በአዲስ መረጃዎች ወደ እናንተ መጥተናል። ብዙ ጊዜ እንግዲህ ተማሪዎች በተረጋጋ ሁኔታ መረጃዎችን የማጣራት ዝንባሌ በጣም ዝቅተኛ ነው። ፈተና እንግዲህ ውጤት ከተነገረ ሳምንት እየሆነው ነው። አሁንም አዳዲስ መረጃዎች፣ አዳዲስ ሕጎች፣ አዳዲስ የምደባ የ remedial መረጃዎች ይወጣሉ እና ብዙዎቻችን መረጃዎችን ሳናጣራ የምንቀበላቸው እውነት የሚመስሉ ነገሮች አሉ። በቴሌግራም እና በዩቲዩብ channel comment ሰጥታችሁናል። Remedial መግቢያ ወይም ወደ remedial ማለፊያ ስንት ነው? ዩኒቨርሲቲ ውጤት የመጣልን ተማሪዎች መቼ ነው የምንገባው? የሚሉ ወሳኝ ወሳኝ ጥያቄዎች አሉ። እነሱን በዝርዝር ወደ እናንተ እናመጣለን። ግን ውድ ተማሪዎች እናንተ መረጃን ማጣራት፣ መረጃን ከምንጩ ማየት በጣም ተገቢ ነው ብዬ አስባለሁ። ከየት ነው ይሄ መረጃ የተነገረው፣ ማን ነው የተናገረው የሚለውን ረጋ ብሎ ማየት ማሰብ ያስፈልጋል። ለምሳሌ ስለ ፈተና ወይም ስለ remedial ወይም ስለ ዩኒቨርሲቲ ምደባ ከተነገረ የትምህርት ሚኒስቴር ገጾች፣ የኢትዮጵያ የምዘናና ፈተናዎች ድርጅት ገጾች አሉ። ቴሌግራም አላቸው፣ ፌስቡክ አላቸው፣ ሌሎችም መገናኛ መንገዶችን ይጠቀማሉና እዚያ ማረጋገጥ ስለሚቻል ማንም ለዩቲዩብ consumption ብሎ በሚፖስተው ሁሉ መደናገጥ መዘናጋትም የለባችሁም ብለን እናስባለን። እንግዲህ የዩኒቨርሲቲ ተማሪዎች ነባሮቹ እየገቡ ነው። ስለዚህ መረጃዎችን ለማስተላለፍ ያህል አንደኛው ለ remedial ብናልፍ እንግዲህ ወደ ዋና ዋና ጥያቄዎች እመጣለሁ። አንደኛው ጥያቄያችሁ ምንድን ነው? ለ remedial ብናልፍ የ remedial ፈተና እንዴት ነው የሚሰጠው የሚል ነው። እንግዲህ ዋና ዋና ጥያቄዎች ከእናንተ የሚመጡ አሉ። እነሱን ብዙ ጥያቄዎች ናቸው የእናንተ። ስለዚህ እነሱን በደንብ እያብራራን እንሄዳለን ማለት ነው። ምን ማለት ነው? አንደኛ ለ remedial ብናልፍ የ remedial ፈተና እንዴት ነው የሚሰጠው፣ ማለፊያውስ ስንት ነው የሚል ነው። አሁን ባለው ሁኔታ ትምህርት ሚኒስቴር የ remedial ፈተናን መቼ ነው እንደገና የሚፈትነው ወይም remedial የሚገቡ ሰው ተማሪዎች ማለፊያ ነጥባቸው ስንት ነው የሚለውን አልወሰነም። እዚህ ላይ መዘናጋት ወይም ያልሆኑ መረጃዎች እየተላለፉ ስለሆነ እዚህ ላይ ሀሳባችሁንና ስሜታችሁን መቆጣጠር ያስፈልጋል ብዬ አስባለሁ። እና ለ remedial ምን ያህል ነጥብ ያስገባል፣ ዩኒቨርሲቲ ምደባስ መቼ ነው ወዘተ የምትሉት comment ላይ የተጠየቁ ጥያቄዎች መካከል አንዱ ለ remedial ብናልፍ የ remedial ፈተና እንዴት ነው የሚሰጠው የሚለው ነው። ፈተናው ለአጭር ጊዜ tutorial ነገር ይሰጣል። ከዚያ በኋላ ፈተና ነው የሚሰጠው። ስለዚህ ያ ድሮ የነበረው ነው። አሁን ዩኒቨርሲቲ ይመደባሉ። ዩኒቨርሲቲ ከተመደቡ በኋላ ፈተና ይሰጣቸውና የሚያልፉ ከሆነ በዚያው ይቀጥላሉ፣ የማያልፉት ከሆነ ወደ ቤተሰብ ይመለሳሉ ማለት ነው። ስለዚህ አሁን እንደ ድሮው በየአካባቢያቸው አይደለም ለ remedial የሚቆዩት። አሁን ዩኒቨርሲቲ ገብተው ስለዚህ ዩኒቨርሲቲ ውስጥ ይፈተኑና የተወሰነ ወራት ተምረው ከዚያ በኋላ የሚያልፉ ከሆነ በዚያው ወደ መደበኛ ትምህርታቸው ይቀጥላሉ ማለት ነው። እንግዲህ ከ remedial አንጻር ይህንን የሚመስል መረጃ ነው ያለን። Remedial ትምህርት ሚኒስቴር እስካሁን የ remedial እንትኑን ማለፊያውን አልተናገረም። እንግዲህ ሲናገር ቶሎ ቶሎ መረጃዎችን ወደ እናንተ የምናደርስ ይሆናል። አሁን ምንም የተነገረ መረጃ ስለሌለ ምደባም መረጃም አልተሰጠም። ስለዚህ ተረጋግታችሁ ውጤት ያልመጣላችሁ ደግሞ በ remedial modality መግባታችሁንና አለመግባታችሁን ለማረጋገጥ መጠባበቅ ያስፈልጋል ነው። ሁለተኛው የ remedial ትምህርት ለምን ያህል ጊዜ ነው የሚሰጠው የሚለው specific ልክ ነው። ቅድም ብያችኋለሁ፣ በዩኒቨርሲቲዎች ነው የሚሰጠው ትምህርቱ። ግን ለምን ያህል ጊዜ ነው የሚሰጠው የሚለውን አሁንም እርግጠኛ የሆነ መረጃ የለም። ከዚህ በፊት ታስታውሳላችሁ፣ ለ6 ወርም ለ3 ወርም ዩኒቨርሲቲዎች እያስከፈሉ የግል ዩኒቨርሲቲዎች ሳይቀር ኮሌጆች ሳይቀር ትምህርት ያስተምሩ ነበርና ከዚህ አንጻር አይደለም። አሁን በመንግስት ዩኒቨርሲቲዎች ትመደባላችሁ። የግልም ዩኒቨርሲቲዎች መደበኛ regular የሚያስተምሩ ከሆነ እዚያ ተመድበው የሚሄዱበት ሁኔታ ነው የሚያጋጥመው። ግን ውጤቱ አልታወቀም ማለት ነው። ፕሮፌሰር ብርሃኑ ነጋ ከ40 እስከ 50 ያሉት ነገር በትክክል ወደ ነጥብ ሲቀየር ምን ማለት ነው? እንዴትስ ነው የሚሰላው? የሚል ጥያቄ ተነስቷል። ይሄኛው እንግዲህ ከ40 እስከ 50 ውጤት መጥቷል ማለት ንጽጽራዊ ነው፣ ንጽጽራዊ ነው። ይሄ የተሳካ ውጤት ነው ወይም ሁሉም ወደ ዩኒቨርሲቲ የሚያስገባ ነው የሚል ሳይሆን ከ40 እስከ 50% ያህሉ የተሻለ ከባለፈው ነጥብ አምጥተዋል ለማለት ያህል ካልሆነ በስተቀር ምንም እንትን የለውም። አራተኛ፣ የመቁረጫ ነጥቡ ለተፈጥሮ ሳይንስና ለማህበራዊ ሳይንስ ተማሪዎች ተመሳሳይ ነው ወይስ ይለያያል ነው። ያው የመቁረጫ ነጥቡ ለሁለቱም እኩል አይሆንም፣ እኩል አይደለም። ከዚህ በፊትም አይደለም፣ አሁንም አይደለም። ከዚህ በፊት በእርግጥ ኮታን መሰረት ያደረገ ነበር የሚነገረው። አሁን ደግሞ ነጥብን መሰረት ያደረገ ነው እየሆነ ያለው። ስለዚህ social እና natural እኩል አይደለም። አንደኛ ዩኒቨርሲቲዎች 70-30 የሚል ነው። Natural science 70፣ social 30 በሚል ነው። More ወደ natural science ስለሚያዳሉ በዚያ ልክ እኩል ይገባሉ ተብሎ አይታሰብም። እንደዚህ አይነት መመሪያም ደንብም እንግዲህ እስካሁን አላየንም። አምስተኛ ጥያቄ፣ remedial ን ባልፍ የምፈልገው የትምህርት መስክ ወይም department መምረጥ እችላለሁ ወይ ነው። እንግዲህ remedial ማለት እኮ የቅድመ ዩኒቨርሲቲ ወይም የዩኒቨርሲቲ ማዘጋጃ ኮርስ ወስዳችሁ እንደገና entrance እንደመውሰድ እንደማለት ነው። እና department የምትመርጡት ፈተናውን ካለፋችሁ በኋላ ነው። የ remedial ጊዜያችሁን ከጨረሳችሁ፣ ካለፋችሁ፣ join ካደረጋችሁ በኋላ ነው department። ያም ከዚያ በኋላም common ኮርሶች የሚባሉ አሉ። እነሱን ከተማራችሁ በኋላ ነው የሚመረጠው። ስለዚህ department የሚመረጠው አንድ ዓመት ኮርስ ከዚህ በፊት ገና የመጀመሪያ freshman ሆናችሁ ነበር የሚመረጠው። አሁን ግን 6 ወር፣ አንድ ዓመት እንደ የትምህርት ዘርፎቹ ተምራችሁ ነው፣ ውጤት ታይቶ ነው እንደገና ምደባ የሚካሄደው። ለምሳሌ engineering ይባልና ይገባል። የተሻለ ውጤት ያመጣ የመረጠውን ሶፍትዌር ሊሆን ይችላል፣ ሊማር ይችላል። በ remedial ወቅት ከግቢ ወደ ግቢ መቀየር፣ transfer ይቻላል ወይ? Remedial ባጭሩ ብዙ መድከም አያስፈልግም። ከግቢ ወደ ግቢ መቀያየር አይደለም እኮ ይሄ። ተመድባችሁ field መቀያየር፣ ተመድባችሁ የዩኒቨርሲቲ ቦታ መቀያየር፣ አገር መቀያየር ወይም አካባቢ መቀያየር አይደለም። ይሄ እኮ የአጭር ጊዜ ኮርስ ነው የምትወስዱት፣ ትምህርት ነው የምትወስዱት። Entrance exam ለመፈተን እንደገና መዘጋጀት ማለት ነው። ስለዚህ መቀያየር አለመቀያየር ውስጥ አይደለም። አጭር ጊዜ ነች። ፈተና ያንን ተምራችሁ ፈተና የምትፈተኑበት እስከሆነ ድረስ እዚያ ውስጥ የሚያስገባ ነገር ያለ አይመስለኝም እና ለመማር ነው የምትሄዱት። ሌላኛው በ remedial ፕሮግራም ውስጥ የትኞቹ የትምህርት አይነቶች ወይም ኮርሶች ናቸው የሚሰጡት የሚል ጥያቄ ነው። ይታወቃሉ እኮ መሰረታዊ የሆኑት ለፈተና የተዘጋጃችሁባቸው ኮርሶች። አሁንም ያንን ትምህርት እንደገና ግልጽ ለማድረግ ይሞከራል። ክለሳ ነው የሚደረገው እንጂ የተለየ engineering ወይ ሶፍትዌር ወይ ኢኮኖሚክስ ወይ business management ወይ accounting የምትማሩበት ሁኔታ አይደለም። ሲጀመር ምርጫ ላይም አትገቡም፣ የዩኒቨርሲቲ ኮርሶች ላይም አትገቡም። የ entrance exam የተፈተናችሁትን እንደገና ተከልሶ ነው የምትፈተኑት እና በዚያ ልክ ቢታሰብ ጥሩ ነው። በመንግስት ወጪና በግል ወጪ remedial መማር ያለው ልዩነት ምንድን ነው? ልዩነቱ ትምህርቱ ተመሳሳይ ሊሆን ይችላል። ማለት የሚሰጡ ኮርሶች የሚሰጡት ዋናው ማጠናከሪያ ትምህርት ማለት ነው። መጀመሪያ ለነበሩ ክፍተቶች ማጠናከሪያ ትምህርት ሰጥቶ ወደ ፈተና ማስገባት ነው። የግል ወጪ አላቸው። ሲያስተምሩ በወር 4,000ም ሊያስከፍሉ ይችላሉ፣ 5,000 ሊያስከፍሉ ይችላሉ። የመንግስት ራሱ መንግስት ችሎ ወጪውንም ሸፍኖ የሚሄድበት ሁኔታ ስላለ ልዩነታቸው የክፍያና ከክፍያ ነፃ መሆን ካልሆነ በስተቀር ትምህርቱ በስታንዳርድ እንዲሰጥ ነው የሚመከረው። ይሰጣሉ አይሰጡም ሌላ ጉዳይ ሆኖ ማለት ነው። ስለዚህ ከዚህ አንጻር መረዳት ያስፈልጋል። Remedial ባጭሩ ዩኒቨርሲቲ ገብቶ ምደባ የማግኘት ሂደት ሳይሆን ለምደባ ቅድመ ዝግጅት ወይም ቅድመ ፈተና ወስዶ ውጤቱ ከተሳካ የሚመደቡበት ሁኔታ ማመቻቸት ማለት ነው እንጂ ዩኒቨርሲቲ department መምረጥ፣ ኮርስ መምረጥ፣ ከቦታ ቦታ መቀየር፣ ከዩኒቨርሲቲ ዩኒቨርሲቲ መቀየር ወዘተ የሚባሉ እድሎች የሉትም። ስለዚህ በዚህ መልኩ እንድትረዱት ለማስታወስ ያህል ነው። ሌሎች ሀሳቦች፣ አስተያየቶች ሲኖሯችሁ በ comment section አስቀምጡልን። ስለነበረን ቆይታ በጣም እናመሰግናለን። ሰናይ ጊዜ።